ሄሉዬ ምን አለች? ምን ነው የኔ አክል ያዙኝ ልቀቁኝ የምትሉ እነ ብርቄ ማለት ነው፣ እነ ደመቁ ምንድን ነው? ሩታን መች ተሳደበች? እንደውም ትደግፋታለች ሩታን። እሷ ያለችው ከቤተሰብ ከፍቅረኛ፣ ፍቅረኛ ሳይሆን ቤተሰብ ይቀድማል አለች እንጂ እኮ ስለ ሩታ ምንም ያወራችሁ ነገር የለም። እናንተ በራስ መተማመን ይኖራችሁ ማለት ነው። በማያገባችሁ እየገባችሁ ሰውን ለመበጥበጥ አትሞክሩ። ሄሉና ሩታ ቢጣሉ ራሱ ይታረቃሉ። መሀል ላይ ተንጠልጥላችሁ የምትቀሩት እናንተ ብቻ ናችሁ። ስለዚህ ሄሉዬ ንግስት ምንም አላለችም። ምንም ምንም በቃ ከፍቅረኛ ቤተሰብ ይቀድማል ብላለች። ይሄ የማናችንም አቋም ነው። ከፍቅረኛችን ቤተሰባችን ነው የሚቀድመንም፣ ከፍቅረኛችን የሚሻለን ቤተሰቦቻችን እንጂ ፍቅረኛ አይደለም። ስለዚህ ወንድ ቢሄድ ወንድ ይመጣል። ምን ነው ያዙኝ ልቀቁኝ ያላችሁ እነ ስራ ፈቶች ማለት ነው። ሄሉ ምን ይወጣላታል? በሰው ቁስል እንጨት መስደድ ትወዳላችሁ ድሮስ commentator ኦች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል የቤተሰቦች እንዴት ናችሁ? አማን ነው። እኔ ጋር ሁሉ ሰላም አልሐምዱሊላህ። እንደተለመደው ዛሬም በአዲስ ነገር መጥቻለሁ። Share like ለምታደርጉኝ እጅግ አመሰግናለሁ ማለት ነው። እና ዛሬ የመጣሁበት ደግሞ ሄሉዬ ብዙዎቻችሁ እየሰደባችኋት፣ ብዙዎቻችሁ ሩታን ሰደበች እንዲያለች እያላችሁ በጣም እያሽቃበጣችሁ ነበረ ማለት ነው። እና ሄሉዬ ምንም ያጠፋች ነገር የለም፣ ምንም ያለች ነገር የለም። ከፍቅረኛ ቤተሰብ ይቀድማል ስላለች ብቻ ይችን part እየወሰዳችሁ በየቦታው share እያረጋችሁ እነ ስራ ፈቶች እየተሳደባችሁ እንዴ! ምን ነው ስራ የላችሁም እንዴ? بالله عليكم ስራ የላችሁም እንዴ? አእምሯችሁ እኮ አገናዝቡበት እንዴ! ብቻ ንፍጥ መሸከም ሳይሆን አንዳንዴ አሰላስሉ ማለት ነው። በዚህ ልኩ የሰውን ልጅ ዝቅ ለማድረግ በቁስሉ ላይ እንጨት ለመስደድ አትሞክሩ። ሄሉ ምንም ጥፋት የለባትም። አሁንም ማናችንም ብንጠየቅ ከፍቅረኛችሁ ከቤተሰባችሁ ብንባል ቤተሰብን ነው የምንለው እንጂ ፍቅረኛ አንልም። ምክንያቱም ፍቅረኛችሁ እኮ የሆነ ነገር ቢያገኝባችሁ ጥሏችሁ አንቋሿችሁ ነው የሚሄደው። ቤተሰቦቻችሁ ግን የፈለገ ነገር ብታደርጉ መቼም ቢሆን አውጥቶ አይጥላችሁም። ሊቀጣችሁ፣ ሊቆጣችሁ፣ ሊያኮርፋችሁ ይችላል። ነገር ግን መቼም ጥሏችሁ አይሄድም። ፍቅረኛ የሚባለው ግን ሁሌ የሆነ ነገር ከአንቺ ባጣ ቁጥር ንዝንዝ፣ ጭቅጭቅ ነው። ስለዚህ በማያገባችሁ አትግቡ። እናንተ የፈለጋችሁትን መደገፍ፣ ማፍቀር፣ መውደድ ትችላላችሁ። መርያም ገስሪ ሰውትክ እና እናንተ የፈለጋችሁትን የመውደድና የማፍቀር የመደገፍ መብት አላችሁ። እሷ ግን ከፍቅረኛ ቤተሰብ ይሻላል ብላለች። ስለዚህ በዚህ ቅጽበት ደግሞ ይችን እያነሳችሁ በዚህ ስራ ባጥ ቲክቶክ ነው ምንድን ነው የሚባለው ቦታ እየሄዳችሁ የሰውን ስም የምታጠለሹ ሰውን መዘቅዘቅ ብርቅ ነው እንዴ? ፎቶ መዘቅዘቅ እኮ ምንም ችግር የለውም፣ no problem ነው። ስለዚህ በማያገባችሁ አትግቡ። ሄሉዬ ሩታን አልሰደበችም፣ ሩታን አልሰደበችም፣ ስሟን አላነሳችም እንዴ። በቃ ከፍቅረኛና ከቤተሰብ ስትባል ቤተሰብ ብላለች። ማናችንም ብንጠየቅ በመንገድም ብጠየቅ አሁን እኔ ለምሳሌ ብጠየቅ ቤተሰቤን ነው የምለው። ምክንያቱም ማን እንደ ቤተሰቤ ለዚች ደረጃ እስክደርስ ያደረሰኝ ቤተሰቤ ነው። ከሀ እስከ ፓ ማለት ነው። ዛሬ መጥቶ ነገ ለሚሄድ ፍቅረኛ ቤተሰቦቼን መቼም አሳልፌ አልሰጥለትም። ልወደው፣ ላፈቅረው፣ ላከብረው እችላለሁ። የሁሉም ቦታ ደግሞ ለሁሉም ቦታ አለው። ለቤተሰባችሁም የተለየ ቦታ ነው ያለው፣ ለፍቅረኛም፣ ለጓደኛ፣ ለዘመድ፣ ለሁሉም ማለት ነው። ግን ቢሆንም እኔ ከምንም ከማንም በላይ ቤተሰቦቼን ማንም እንዲነካቸው፣ ማንም እንዲጠጋቸው፣ ማንም ዝቅ እንዲያደርጋቸው አልፈልግም ማለት ነው። ስለዚህ እሷም የራሷን አቋም ተናግራለች። ከቤተሰብ ከፍቅረኛ፣ ፍቅረኛ ሳይሆን ቤተሰብ ብላለች። ስለዚህ ሩታን ምን አለች? ሩታን ምን አለች? እንዴ እናንተ በመሀል እየገባችሁ ሩታን ሰደበች ምናምን እያላችሁ ፎቶ መዘቅዘቅ፣ እሷን መስደብ። Excuse me guys, where are you go? እንዴ life is short, just relax, okay? Relax አድርጎ አንዳንዴ የምር የሰውን ብቻ ስጋ እየበላችሁ በአጥንታችሁ ከምትቀሩ life is short, just relax, my family, no problem, relax አድርጎ እና የምር በጣም ታሳፍራላችሁ ማለት ነው። እና ሄሉዬ እኔ በበኩሌ እንዲሁና ስቃ ፈገግ ብላ ስላየዋት እጅግ ደስ ብሎኛል። ምክንያቱም በቃ ብዙ ልቧ ተሰብሮ ተከፍታ ሀዝና ነበረ። ዛሬ ደግሞ ወደ ነበረችበት እየተመለሰች እየሳቀች ደስተኛ እየሆነች ነው። ስለዚህ ይሄ ነገር ሊያስደስተን እንጂ ሊያስከፋን አይችልም። እና ደግሞ እናንተ ከሩታ ጋር ለማጣላት ከሩታ ጋር ለማጋጨት ብላችሁ ማይሆን ወሬ በቲክቶክ እያባረራችሁ ማይሆን ነገር እያላችሁ ከምትኖሩ ለራሳችሁ ኑሮ። እስኪ አንዳንዴ ራሳችሁንም ቆም ብላችሁ አስቡ። ወዴት እየሄድን ነው? ወዴት ወዴት ነው የሚለውን ነገር አስተውሉ። የምሬን ነው የምላችሁ። በማያገባን እየገባን ሰውን ከማባላት፣ በማያገባን እየገባን ስለ ሰው በቃ ብቻ ስለ ሰው 24 ሰዓት ስለ ሰው አይደብርም እንዴ? አረ ከባድ ነው፣ የምር ከባድ ነው። ስለ ሰው ሁል ጊዜ ስለ ሰው በጣም ነው የሚያስጠላው። አንዳንዴ ስለ ራሳችሁ ቆም ብላችሁ አስቡ። አንዳንዴ ስለ ራሳችሁ አውሩ፣ ስለ ራሳችሁ አስተውሉ ማለት ነው። እና ሩታ ሄሉም መቼም ቢሆን አይጣሉም፣ መቼም ቢሆን አይቀያየሙም ማለት ነው። እናንተ ግን እነሱን ለማለያየት ብላችሁ ነው የምታደርጉት እንጂ ሄሉዬ ብትል ራሱ እናንተ ቲክቶክ ላይ ወታችሁ ያዙኝ ልቀቁኝ ባላላችሁ ነበረ። ነገር ግን ያልበላችሁን እያከካችሁ ሰውነታችሁን በተወደደ ኖሮ ቁስል በቁስል ከምታደርጉ የራሳችሁን ኖሮ ለመኖር ሞክሩ። በሰው ህይወት አትግቡ። ህይወት ከባድ ነው። ሩታና ሄሉዬ መቼም አይጣሉ ማለት ነው። ስለዚህ ያልበላውን ከሚያክሰው ፈጣሪ ይጠብቀን። ሰላም ውድና የተከበራችሁ የቻናል የቤተሰቦች ባላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። እንግዲህ معليش እንግዲህ አስቀይሜያችሁ አስከፍቻችሁ ከሆነ ይቅርታ፣ ከምንም ነገር ይበልጣል። ብቻ share like አድርጉ፣ subscribe አድርጉኝ፣ አበረታቱኝ ማለት ነው። ወዳችኋለሁ። ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ሁልጊዜም በርቺ ጠንክሪ እንደምትሉኝ ዛሬም ብርታታችሁ ከጎኔ እንዲሆን እፈልጋለሁ። ቻናሌ ትንሽ ትንሽ ወደ ኋላ ትንሽ እየሄደች ነው እና በቃ የምን ወደ ኋላ መንሸራተት ነው፣ ወደፊት እያልን ነው። እናንተ ማበረታቱን please share እያረጋችሁ ለትልልቅ ዩቱበሮች አድርሱልኝ። የምር እንዴ ወደ ኋላ መጎተት ሰለቸን እኮ እንዴ። Excuse me guys, where are you go? Relax እናደርግ። በቃ share እያደረጋችሁ አበረታቱን። እና ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የአላህ ሰላም በእናንተ ላይ ይሁን። እንግዲህ ወደ ቪዲዮ የማገባደጃ ደርሻለሁ። የማዳም ቅመሞች የሰውን ወሬ ከማባረር በሰው ነገር ከመባላት አላህ ይሰውረን። ለሰዎች ኸይር እንጂ ሸር ከማሰብ አላህ ይጠብቀን። ወጥቶ ከመቅረትም ከድንገተኛ አደጋም አላህ ይጠብቀን። ያሰብነው ተሳክቶ ህልማችን እውን ሆኖ በሰላም በደስታ ለሀገራችን አላህ ያብቃን። ወልዳችሁ ለመሳም ያብቃችሁ። ደስተኛውን ህይወት አላህ ይወፍቃችሁ። ያሰባችሁትን ድረሱ። ካሰባችሁት በላይ አላህ ኸይር ነገር ይወፍቃችሁ። ህልማችሁ ይሳካ። የሰው ደጅ የሰው እጅ አትዩ። አላህ በራሳችሁ ተብቃቅታችሁ ለመኖር ያብቃችሁ። የራሳችሁን ህይወት የምትኖሩበትን ጊዜ አላህ ቅርብ ያደርግላችሁ። ውድና የተከበራችሁ ውድ የቻናል ቤተሰቦች ለዚህ ቤት አዲስ ከሆናችሁ ሁልጊዜም እንደምለው subscribe እያደረጋችሁ አበረታቱኝ። By the way ቪዲዮና ሀረካቱ ወሬው በጣም difference አለው አባቴ። ያው ምንም ማድረግ አይቻልም። በአንድ ቪዲዮ አምስት ስድስት ቪዲዮ እንሰራለን። ምንም ማድረግ አይቻልም። ወይኔ እድሌ። እና ቤተሰቦች ወዳችኋለሁ። Share እያደረጋችሁ አበረታቱኝ። Please subscribe አድርጉኝ፣ አይከፈልበትም። ሁላችሁንም ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ የጀሊሉ ሰላም፣ እዝነት፣ ራድኤት፣ በረከት፣ ርህራሄ አይለያችሁ እያልኩኝ በዚህ ሰናበታችኋለሁ። በቃ ሰላማችሁ ብዝት ትርፍርፍ በልልኝ። ካስከፋኋችሁ ካስቀየምኳችሁ ለአላህ ብላችሁ አፍ በሉኝ። ከሰው ልጅ ስህተት ከብረት ዝገት አይጠፋምና አላህ አፍ ይበላችሁ። አላህ ይቅር ባዮችን ይወዳል። ሁልጊዜም ይቅር ባይ ልብ እንዲኖረን አላህ ይወፍቀን። ወሰላሙ አሌይኩም ወራህመቱላህ ወበረካቱ። Bye።